بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
بسم الله الرحمن الرحيم. الحمد لله رب العالمين، ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، وبعد. ሰዎች ወደዚህ ምድር የመጡበት ዋነኛ ዓላማ አላህ Subhanahu Wa Ta'ala በብቸኝነት ማምለክ መሆኑ የታወቀ ነው። ነገር ግን አምልኮ የሚገነባባቸው በርካታ መሰረቶች አሉ። አምልኮ በአምልኮነቱ ራስን ለአንድ አካል ማስገዛት፣ ማጎብደድና በውዴታ ያን ተመላኪ ማላቅ ነው። በዚህ መሰረት ውዴታ የሌለበት አምልኮ አምልኮ አይባልም። ሰዎች በዱንያ ላይ ለተለያዩ አካላት ጥላቻ የታከለበት ማጎብደድን ያጎበድዳሉ። ምናልባት ለስልጣኑ ሲባል የሚፈራ ግለሰብ ወይም ለገንዘቡ ሲባል የሚከጀል ወይም በሌሎች ምክንያቶች ሰዎች የሚያጎበድዱለት ሙሉ ውዴታ ኖሯቸው ላይሆን ይችላል። እንዲያውም በተቃራኒው ከጥላቻ ጋር እሱን የመበቀል ስሜት በልባቸው ከማደሩ ጋር ሊሆን ይችላል። ነገር ግን ፈጣሪን ማምለክ ከዚህ ሁሉ የተለየ ነው። አላህ Subhanahu Wa Ta'ala የፍራቻ አምልኮ ስናመልከው ከውዴታ ጋር ነው። እንወደዋለን፣ እንፈራዋለን፣ እናልቀዋለን። ይህ ነው ተአሉህ የሚባለው። ኢላህ የሚለው የአረብኛ ቃል አምላክ ማለት ሲሆን ከተለያዩ ሰለፎች እንደ ኢብኑ አባስ ካሉ ታላቅ የእስላም ሊቃውንት እንደተዘገበው هو الذي تألهه القلوب محبة وتعظيما፣ ልቦች በውዴታና በማላቅ የሚያመልኩት ማለት ነው ብለው ቃሉን አብራርተዋል። ስለዚህ ከሁሉ በፊት ቅድሚያ ሊጠቀስ የሚገባው ዋነኛ የአምልኮ ዛቢያና መሰረት ውዴታ ነው ማለት ነው። ታዲያ አንድ ትልቅ ቁም ነገር አለ። ከአላህ Subhanahu Wa Ta'ala በቀር የአምልኮ ውዴታ ለራሱ ሲባል የሚወደድ ማንም የለም። ሰዎች የአላህን ሕግ አክባሪ ከሆኑ ለአላህ ብለን እንወዳቸዋለን። ሌላው ቀርቶ ነብያትንም ለአላህ ብለን ነው የምንወዳቸው። አላህ Subhanahu Wa Ta'ala ግን ለሱነቱ ለራሱነቱ ብለን ነው የምንወደው። ይህ የአላህ Subhanahu Wa Ta'ala መለያ ነው። ይህም መሐባ ወይም ውዴታ በልባችን ሲሰርጽ የሚያሳድረው ተጽዕኖ አለ። አላህ ቁርአን ላይ እንደሚገልጸው ومن الناس من يتخذ من دون الله أندادا يحبونهم كحب الله ይላል። والذين آمنوا أشد حبا لله። ከሰዎች መሃል ከአላህ ጋር ባላንጣዎችን የሚይዙ አሉ። ከአላህ ውጭ ሌሎችን የሚገዙ የሚያጋሩ ማለት ነው። يحبونهم كحب الله እንደ አላህ ውዴታ አድርገው ይወዷቸዋል። ይህ ሁለት አይነት ተፍሲር አለው። የመጀመሪያው አላህ Subhanahu Wa Ta'ala እንደሚወደደው አድርገው ይወዷቸዋል ማለት ነው። ሁለተኛው ደግሞ እነሱ ራሳቸው አላህን እንደሚወዱት ከዚያ ውዴታ የአምልኮች አምላካቸውን ውዴታ አስተካክለው ይወዷቸዋል። በውዴታ ያጋራሉ። አላህን እንደሚወዱት ጣዖታቸውንም ይወዳሉ። ይበልጥ ቀረብ ያለው የተሻለው ተፍሲር የመጀመሪያው ነው። አላህ እንደሚወደደው አድርገው ይወዷቸዋል። ቀጥሎም ወለዚነ አመኑ አሸዱ ሑበን ሊላህ ይላል። እነዚህ ያመኑት ሰዎች ለአላህ ያላቸው ውዴታ ይበልጥ የበረታ ነው ይላል። ይሄኛውም ሁለት ተፍሲሮች ተሰንዝረውበት፣ የመጀመሪያው እነዛ ሙእሚኖች ከሃዲያን አላህን ከሚወዱት የበለጠ ነው አላህን የሚወዱት ማለት ነው። አሸዱ ሑበን ሊላህ ሙእሚኖች ለአላህ ያላቸው ውዴታ ካፊሮች ለአላህ ካላቸው ውዴታ ይበልጣል ማለት ነው። ነዓም ከሃዲያን በአላህ Subhanahu Wa Ta'ala የካዱ አጋሪዎች ቢሆኑ እንኳን ነገር ግን ፈጣሪያችሁ ማን ነው ቢባሉ ይህንን ሁሉ ሲሳይ በእናንተ ላይ የሚያንቧቧው ይህንን ሁሉ የተለያየ ውለታ የሚያፈራርቀው የሚንከባከባችሁ ማን ነው ቢባሉ አላህ ነው የሚሉት። የአላህን ጌትነት አልሰረዙም። ጥቅል በሆነ መልኩ አስተናግደውታል። ይህም ሆኖ ግን ሙእሚኖች ለአላህ ያላቸው ውዴታ ከሃዲያን ለአላህ ካላቸው ውዴታ የተለየ ነው ለማለት ነው አሉ። ይሄ የመጀመሪያው ተፍሲር ነው። ሁለተኛው ተፍሲር ሙእሚኖች ለአላህ ያላቸው ውዴታ ከሃዲያን ለጣዖታቸው ካላቸው ውዴታ የበለጠ ነው ማለት ነው። ለአላህ ካላቸው ሳይሆን ጣዖታቸውን ይበልጥ የሚጨነቁላቸውና የሚያመልኳቸውን እነዚያን አማልክት ከሚወዱበት ውዴታ የበለጠ የሙእሚኖች ውዴታ ይበልጣል ለአላህ ማለት ነው። ብዙ ዑለማዎች ይህንን ተፍሲር ነው ሚዛን ደፊ የተሻለ አድርገው የመረጡት። ምክንያቱም በመጀመሪያው ተፍሲር ላይ ሙእሚኖች ለአላህ ያላቸው ውዴታ ካፊሮች ለአላህ ካላቸው ውዴታ የተሻለ ነው መባሉ አዲስ ቁም ነገር አይደለም፣ የታወቀ ነው። ሙእሚንና ካፊር አላህን በአንድ ውዴታ እንደማይወድ ግልጽ እውነታ ነው። ይህ ሲብራራ ከሃዲያን አማልክቶቻቸውን ሲያመልኩ ለነሱ ሲደፉ ሲያጎበድዱ ይህ ውዴታቸው በእውነት ላይ ያልተመሰረተ ብሎም የተከፋፈለ ነው፣ ብዙዎችም ስለሚያመልኩ ማለት ነው። ራሱን ለአንድ አካል ብቻ ያስገዛና ለብዙ አካላት ያስገዛ አንድ አይደለም። ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا። አንድ ባሪያ ቢኖር ይህንን ባሪያ ወይም ሎሌ የሚገዙት ሲታዩ አንደኛው ባሪያ ሹረካ ሙተሻኪሱን የሚጣሉ የሚወዛገቡ ባለቤቶችና አለቃዎች አሉት። ሌላ ደግሞ አለ ለአንድ አለቃ ብቻ ራሱን ያስገዛ። ሁለቱ ይስተካከላሉ ወይ ይላል አላህ Subhanahu Wa Ta'ala። ይሄ አላህ Subhanahu Wa Ta'ala ለሰዎች አእምሮ ያቀረበው ምሳሌያዊ አነጋገር ነው። በመሆኑም ሙእሚኖች ለአላህ ያላቸው ውዴታ የተለየ ነው። አምልኳዊ ውዴታ ነው። ይህ አምልኳዊ ውዴታ ደግሞ በአላህ ላይ ብቻ የተገደበ ነው። ቅድም እንደጠቀስኩትም አላህ Subhanahu Wa Ta'ala በእንዲህ አይነት መልኩ ለሱነቱ ለራሱነቱ ብለን ነው የምንወደው። አላህ ምሉእ ባህሪያቱ፣ ማንነቱ፣ ልቅናው በዚህ መልኩ እንዲወደድ ያደርገዋል። ነገር ግን ይህ ውዴታ ለሱ ያለን ማጎብደድን ለሱ የምንፈጽማቸውን የአምልኮ ተግባራትን ያጠናክርናል እንጂ ወደ ኋላ አያደርግም። እነዚህ ነገሮች አንድ ላይ ሁሌ መጠቀስ አለባቸው። ይህ ከሌለ አምልኮ አምልኮ አይባልም። قال ابن القيم: وعبادة الرحمن غاية حبه مع ذل عابده هما قطبان وعليهما فلك العبادة دائر ما دار حتى قامت القطبان ومداره بالأمر أمر رسوله لا بالهوى والنفس والشيطان. አላህን ማምለክ ማለት በሚቻለው አቅም ሁሉ መውደድ ማለት ነው። غاية حبه مع ذل عابده አምላኪው ራሱን ዝቅ ከማድረግ ጋር ሲሆን ነው። እነዚህ ሁለት ነገሮች ይላል ኢብኑል ቀይም ሁማ ቁጥባኒ ዋና መሰረት ናቸው። የአምልኮ ዛቢያ የሚዞረውም በእነዚህ ነገሮች ላይ ነው ይላል። ወይም የአምልኮ ተግባር የሚዞረው በእነዚህ ሁለት ዛቢያዎች ላይ ነው። እነዚህ ሁለቱ ነገሮች ሳይስተካከሉ ሊዞር አይችልም። መዞሪያው መሀል ላይ ያለው ዛቢያ ማለት ነው። ታዲያ ይህ በትክክል የሚስተካከለው መሰረቱ ሲስተካከል ነውና ዒባዳ ዒባዳ የሚባለው የአላህና የመልእክተኛው ትእዛዝ ሲኖርበት ነው። ረሐምከላህ። መዳሩሁ ቢልአምሪ አምሪ ረሱሊሂ ላ ቢልሀዋ ወነፍሲ ወሸይጣን። ታዲያ አምልኮ ሲባል አላህ ያዘዘው መልእክተኛው የደነገጉት ነው እንጂ በስሜት ወይ ነፍስን በመከተል ወይም የሸይጣንን ጉትጎታ በመስማት አይደለም ይላል። ከመሐባ ከውዴታ ጋር የሚጠቀስ መስፈርት አለ ወይ ከተባለ ሁለት ግራና ቀኝ ያሉ መስፈርቶች አሉ፣ ሁል ጊዜ ሊለዩን የማይገባ። እነሱም ኸውፍ እና ረጃ ናቸው። የመጀመሪያው ኸውፍ ፍራቻን ያስይዛል። አላህ Subhanahu Wa Ta'ala ተወዳጅ ከመሆኑ ጋር ሊፈራ የሚገባ በአክብሮት ሊመለክ የሚገባ ጌታ ነው። ይህ ፍራቻ የግድ ሊኖረን ይገባል። ኸውፍ ሲባል ከሌላ ቃል ጋር አብሮ ሊጠቀስ ይችል ይሆናል። እሱም ኸሽያ ነው። በሁለቱ መካከል ያለው የትርጉም ልዩነት ኸሽያ የሚፈራውን አካል ማንነት፣ ትልቅነት፣ ልቅና ከማወቅ ጋር ይሆናል። ኸውፍ ግን ይህ ሊሆን ይችላል፣ ላይሆንም ይችላል። ምናልባት የማናውቀውን ነገር ልንፈራ እንችላለን። ተራ ስጋትም ሊሆን ይችላል። ነገር ግን ኸውፍ ሲባል አላህ Subhanahu Wa Ta'ala ያሻውን የሚፈጽም ማንም ሊቃረነው የማይችል የበላይ ፈራጅ ስለሆነ ቅጣት እንዳይፈጽምብን እንሰጋለን። ግን ይህ ኸውፍ እውነተኛ ፍራቻ ሊባል የሚችለው ፍሬ ሲያፈራ ነው። ፍራቻ ሽሽትን ያፈራል። አላህ Subhanahu Wa Ta'ala ከሃዲያንንና አማጽያንን የሚቀጣበት እሳት አለው። እንፈራለን ካለም ከዚህ እሳት ልንሸሽ ይገባል። እዚያው ቆሞ እፈራለሁ ቢል ምን ይባላል?
መኪና ሊገጨው እየተቅጣጨ የመጣ ግለሰብ እኔ መኪና መገጨት እፈራለሁ ብሎ ፊት ለፊቱ ቆሞ የሚያፈጥ ከሆነ ይህ ፍራቻ እውነተኛ አይደለም፣ ወይም አእምሮ ውስጥ የሆነ ችግር አለ ማለት ነው። ስለዚህ ፍራቻ ውጤት አለው፣ ሽሽትን ያወርሳል። ሽሽት ደግሞ ተግባር ነው። ስለዚህ የአላህን ቅጣት የሚፈራ ከአላህ ስብሓነሁ ወተዓላ ቅጣት ራሱን ለማዳን ይሸሻል። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን፣ ወደ አላህ ሽሹ እንዳሉት መልእክተኞች። ከአላህ የሚሸሸው ደግሞ ወደ አላህ ብቻ ነው። እናም ፍራቻ ሽሽትን ያወርሳል። ሌላኛው መሰረት ደግሞ ረጃ ነው፣ ተስፋ። መልካም ስራን ስንሰራ የአላህ ስብሓነሁ ወተዓላ መልካም ምንዳዎች ተስፋ አድርገን ያንን ለማግኘት ሊሆን ይገባል። ታዲያ ልክ ፍራቻ ሽሽትን እንደሚያወርሰው ሁሉ ተስፋም እንቅስቃሴን ያወርሳል። እኔ ሱቅ ሄጄ ዕቃ መግዛት እፈልጋለሁ እያልኩኝ ቤቴ ብቀመጥ ወይም ልጅ እንዲወለድልኝ እፈልጋለሁ እያለ ሚስት ባያገባ ይህ ተስፋ አይደለም፣ እውነተኛ ተስፋ አይደለም። አሁን እኛ እያወራን ያለነው ረጃ ወይም ተስፋ ተግባር የሚያወርስ ነው። ኢብኑ አልቀይም ረሒመሁላሁ ተዓላ ፊ ኪታብ الداء والدواء የሚጠቅሰው አንድ ሚስጥር አለ። ምን ይላል? اعلم أن من رجا شيئا استلزم رجاؤه ثلاثة أمور ይላል። አንድን ነገር በዚህ መልኩ ሙሉ ተስፋ ያሳደረበት ተስፋው ሶስት ነገሮችን ያስከትላል። ሶስት ውጤቶች የግድ ሊኖሩት ይገባል ይላል። የመጀመሪያው መሐበቱ ማ የርጁሁ፣ ተስፋውን ያንጠለጠለበትን ነገር ሊወደው ይገባል። የማትወደውን ነገር በተስፋ አትመኘው። ሁለተኛው ኸውፉሁ ሚን ፈዋቲሂ፣ እንዳያመልጠው ይሰጋል። ስጋት ባይኖር ኖሮ እርግጠኛ ሆኗል ነበር የሚባለው። በእርግጠኝነት አገኘዋለሁ ብሎ ሊተማመን ይችል ነበር፣ ግን ማስተማመኛ የለም። ጀነትን ወርሳለሁ ብሎ በቁርጥ ቃል መናገር የሚችል ማንም የለም። ስለዚህ የሆነ ስጋት ያስፈልገዋል። ምናልባት ይህንን ነገር ላላገኝ እችላለሁ የሚል ስጋት ካልታከለበት ተስፋ ይባላል። ሶስተኛው ደግሞ ይህንን ለማግኘት ጥረት ማድረግና መሯሯጥ ያስፈልገዋል ይላል። አለበለዚያ እውነተኛ አይሆንም። ይህንን የሚጠቁም ቁርአናዊ አንቀጽ ማንበብ ከፈለጋችሁ አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ የጠቀሰውን ማየት ይበቃል። إن الذين آمنوا والذين هاجروا وجاهدوا في سبيل الله أولئك يرجون رحمة الله والله غفور رحيم። እነዛ ያመኑት እንዲሁም ለአላህ ብለው የተሰደዱት በአላህ መንገድ ላይ የታገሉት አለ እነሱ ናቸው የአላህን ርህራሄ ተስፋ የሚያደርጉት። ኡላኢከ የርጁነ ረሕመተላህ፣ እውነተኛ ተስፈኞች እነሱ ናቸው እያለ ነው ቁርአን። እንቅስቃሴ አድርገዋል፣ አምነዋል፣ በአላህ መንገድ ላይ ለሱ ብሎ አገራቸውን ቤተሰባቸውን ጥለው ተሰደዋል። በአላህ መንገድ ላይም ህይወታቸውን መሰዋት ቢያስፈልጋቸው እንኳን ታግለዋል። እነዚህ ናቸው የአላህ Subhanahu Wa Ta'ala ርህራሄ የሚከጅሉት ይላል። ወላሁ ገፉሩ ረሒም። ተግባር ከሌለ ረጃ ወይም ክጃሎት ክጃሎት አይባልም ማለት ነው። ታዲያ መቼ ነው ተስፋችን በፍራቻችን ላይ የሚያይለው? ወይስ ሁለቱንም በአንድ ላይ ማስኬድ ይቻላል? አንዳንድ ዑለማዎች መልካም ስራ በሰራ ጊዜ ተስፋው ከፍራቻው ያይላል ይላሉ። መጥፎ በሰራ ቁጥር ደግሞ ፍራቻው በተስፋው ወይም በክጃሎቱ ላይ ያይላል ይላሉ። ሌሎች ደግሞ ሞት መቅረቡ የተሰማው ከሆነ ጥሩ ጥርጣሬ በአላህ ላይ ሊኖረው ይገባል ይላሉ። እነኚህ አባባሎች በአንድ በኩል ተቀባይነት ሊያገኙ የሚችሉ ናቸው። ሆኖም ግን የተሻለው አቋም ሁል ጊዜ ኸውፍና ረጃ፣ ፍራቻና ክጃሎት ሊለዩን አይገባም። አንድ ወፍ በትክክል መብረር የሚችለው የተሟሉ ሁለት ክንፎች ሲኖሩት ብቻ እንደሆነ ሙስሊምም የአምልኮ ተግባሩ ሊስተካከል ምኞቱ ሊሰምር የሚችለው የፍራቻና የክጃሎት ሁለት የተስተካከሉ ክንፎች ሲኖሩት ብቻ። ታዲያ እነዚህ ሁለት ቁም ነገሮች የሚያያዙትና የሚንጠለጠሉት በተለያዩ ነገሮች ላይ ነው። ፍራቻው የሚያያዘው የራሱን ማንነት በሚያስተውሉበት ወቅት ነው፣ ወይም ከዚህ ጋር ነው። ፍራቻው የሚያይለው ከሱ ማንነት ጋር በተያያዘ ነው። ሁላችንም ወንጀለኞች ስለሆነን ወንጀላችን ፍራቻን ያወርሰናል እና በአንድ በኩል ከወንጀላችን ጋር የተያያዘ ፍራቻ ልባችን ውስጥ ይሰርጻል። በሌላ በኩል ደግሞ የአላህ ስብሓነሁ ወተዓላ አዛኝነት የእሱን ርህራሄ ስናስታውስ በሱ ላይ ያለን ተስፋ ይጨምራል። በራሳችን ላይ ያለን ተስፋ አይደለም፣ በሱ ላይ ያለን ተስፋ ምን ማለት ነው? እኛ ጥፋተኞች ነን፣ ወንጀለኞች ነን። ነገር ግን ይህ ሁሉ ወንጀል እያለብን አላህ ስብሓነሁ ወተዓላ እዝነተ ሰፊ ርህራሄው የበዛ ጌታ ስለሆነ በሱ ላይ መልካም ተስፋ እናደርጋለን። ግን እንደዚያም ተስፋ እያደረግን የሰራነው መልካም ስራ ለሱ ርህራሄ ሊያደርሰን የማይችል ሊሆን ይችላል። ወንጀላችን በዝቶ ወንጀላችን መሰናክል ሊሆንብን ይችላል ብለን እንደገና በስጋት እንዋጣለን። ሁለቱ አንድ ላይ የሚሄዱ ነገሮች ናቸው። ሁል ጊዜ በአንድ ሰው ልቦና ውስጥ ሊገኙ ይችላሉ ማለት ነው፣ የሚጋጩ አይደለም። ይህ ከሆነ ነገር አንፃር ነው፣ ያ ደግሞ ከሌላ ነገር አንፃር ነው እንጂ ራስን ከማላቅ በመነሳት እኔ መቼም ይሄን ሁሉ መልካም ስራ ሰርቼ ያንን ወንጀል ለሱ ብዬ ትቼ መቼም አላህ Subhanahu Wa Ta'ala አይቀጣኝም አይነት ስሜት ሊሰማን በፍጹም አይገባም። እኛ ወንጀለኞች ነን፣ እኛ ጥፋተኞች ነን። ነገር ግን የኛ ጥፋት ከአላህ Subhanahu Wa Ta'ala ርህራሄ ጋር ሲመጣጠን በፍጹም በአንድ ሚዛን ላይ ሊቀርቡ አይችልም። ወረሕመቲ ወሲዐት ኩለ ሸይ፣ እዝነቴ ከሁሉ ነገር የሰፋ ነው ብሏል አላህ Subhanahu Wa Ta'ala። አልኢማሙ ሻፊዒ ከእሳቸው በተዘገቡ አንዳንድ ክስተቶች ላይ እንደተጠቆመው ሞት ቀርቦባቸው ሊሞቱ በሚያጣጥሩበት ወቅት ምን አሉ? ፈለማ ቀሳ ቀልቢ ወዳቀት መዳሂቢ ጀዐልቱ ረጃኢ ነሕወ ዐፍዊከ ሱለማ ተዓዘመኒ ዘንቢ ፈለማ ቀረንቱሁ ቢዐፍዊከ ረቢ ካነ ዐፍውከ አዕዘም። አላሁ አክበር። ልቤ በጣም በደረቀ ጊዜ፣ የሚሄድባቸው መንገዶች በጠበቡብኝ ጊዜ ተስፋዬን ወደ አንተ ይቅርታ መረማመጃ መሰላል አደረግኩት ይላሉ። ወንጀሌ ከኔ በለጠብኝ፣ ተዓዘመኒ ትልቅ ሆኖ ታየኛል። ነገር ግን ፈለማ ቀረንቱሁ ቢዐፍዊከ ረቢ ካነ ዐፍውከ አዕዘም፣ ነገር ግን ይህን ወንጀሌን ካንተ ይቅርታ ባይነት ጋር አንድ ላይ ቆራኝቼ ስመለከተው ያንተ ይቅር ባይነት ይበልጥ ትልቅ ሆኖ አገኘሁት ይላል። ይህ ሊሆን ይገባል የሙስሊም አቋም። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ አንሳሪ ወጣትን በጣም ታሞ ሊጠይቁት ገቡና ከይፈ ተጂዱከ አሉት። እንዴት ነው፣ እንዴት ታገኘዋለህ ራስህን፣ ምን ይሰማሃል አሉት። ምን አላቸው? አርጁ ላህ ወአኻፉ ዘንቢ አላቸው። የአላህን እዝነት ከጅላለሁ፣ አላህን ከጅላለሁ፣ ወንጀሌን ግን እፈራለሁ፣ እሰጋለሁ አላቸው። ምን አለ መልእክተኛው ዓለይሂ ሰላቱ ወሰላም? ላ የጅተሚዓኒ ፊ ምስሊ ሃዘ አልመውጢን ላ የጅተሚዓኒ ዐለ አልዐብድ ፊ ምስሊ ሃዘ አልመውጢን ኢላ አዕጣሁ አላሁ ማ የርጁ ወአመነሁ ሚማ የኻፍ። እነዚህ ሁለት አይነት ስሜቶች ወንጀልን መፍራትና በአላህ ላይ ተስፋን ማንጠልጠል በአንድ ሰው ልቦና ውስጥ በእንዲህ አይነት ጊዜ ከተሰባሰቡ አላህ ይህንን ሰው የከጀለውን ሰጥቶ ከፈራው ነገር ደግሞ ጠብቆት ካልሆነ አይተውም። እነዚህ ሶስት ነገሮች የመጀመሪያው መሐባ ውዴታ፣ ከዚያ ግራና ቀኝ ያሉት ደግሞ ኸውፍና ረጃ ፍራቻና ክጃሎት ሊለዩን አይገባም። ውዴታ የአምልኮ መዞሪያ ዛቢያ ነው፣ ዋነኛው ነው፣ መሰረቱ እሱ ነው። ክጃሎት ወደ አላህ በምናደርገው ጉዞ ላይ ጉዟችንን በጥሩ እንቅስቃሴ እንድንቀጥል የሚያበረታታ ነው። አንድ ተጓዥ አለ፣ እንዳይደክም ጉዞ ላይ ጽናት እንዲኖረው ልቦና ውስጥ የሚቀጣጠል እሳት ይኖራል። ይህ ረጃ ነው። ኸውፍ ደግሞ በዚህ መንገዳችን ላይ ወደ ግራና ወደ ቀኝ ወጥተን የአላህን ደንበሮች እንዳንጥስ የሚያደርገን፣ በዚህ መልኩ አላህ ልንገዛ ይገባል። ይህ ነው የነቢያት ፈለግ። إنهم كانوا يسارعون في الخيرات ويدعوننا ረገበን ወረሀበን ወካኑ ለና ኻሺዒን። አላህን ሲጠይቁ አላህ ዘንድ ያለውን መልካም ምንዳ ሽተው የእሱን ቅጣትን ፈርተው ለአላህ የሚተናነሱ ነበሩ። አንዳንድ ሰዎች በተለይ ወደ ተሰውፍ የሚያዘነብሉ ከሆነ ይህንን ነገር ባለመገንዘብ የሚሰነዝሯቸው ቃላት አሉ። ከዚህ መካከል አንዳንዶቹ ምን አሉ? እኛ አላህን ስብሓነሁ ወተዓላ የምንገዛው ፈርተነው ቅጣቱን ፈርተን አይደለም አሉ። ጀነቱንም ሽተን ከጅለን አይደለም፣ ነገር ግን ስለምንወደው ብቻ ነው። ሱብሓነላህ። ከአላህ ነቢያት የተሻለ ሆኖ የአላህ ነቢያት ወየድዑነና ረገበን ወረሀበን ተባለ። እነሱ ግን ይሄ የእውቀት ማነስ ነው። ምክንያቱም የአላህን ቅጣት መፍራት አላህን ከመፍራት ጋር ነው አብሮ የሚሄደው፣ እዛ ውስጥም ነው የሚካተተው እንጂ አሻረከ ይባላል። ሙወሒድ እኮ ነው የሚሆነው። የአላህን ቅጣት የፈራ ሰው አላህን ፈርቷል። ለምን? ቅጣቱ ከአላህ የተለየ ነገር አይደለም። ማለት ከአላህ ተለይቶ ለብቻው ያለ አላህ ፈቃድ አንተን የሚያገኝ አይደለም። ሰው ያዘጋጀው ቅጣት አይደለም። የአላህ መስተንግዶም እንደዚህ። ለምን አላህ ሱብሓነሁ ወተዓላ ጀነትን ለባሮቹ አዘጋጀ? አላህ እውነተኛ በሆኑ ነገሮች ሰዎቹን ያስፈራራቸዋል፣ ተስፋም ይሰጣቸዋል። እሳትን በጠቀሰ ጊዜ ምን አለ? ذلك يخوف الله به عباده يا عبادي فاتقون። አላህ ሱብሓነሁ ወተዓላ በዚህ ነገር ባሮቹን ያስፈራራቸዋል ይላል። እውነተኛ ማስፈራሪያ ማለት ነው እንጂ እናት ለልጇ ጆሮ ቆራጭ ይመጣብሃል ወይም ጭራቅ አለ ብላ እንደምታስፈራራው አይደለም። ሐቅ ነው። ኢነ ወዕደላሂ ሐቅ። ስለዚህ ይህ አይነት አባባሎች ውድቅና ከነቢያት ቃላት ጋር በተዘዋዋሪ ሳይሆን በቀጥታ የሚጋጩ ንግግሮች ናቸው። ለዚህ ነው ሰለፎች ይህን አስመልክቶ ሸይኽ ኢስላም ተይሚያ እንደሚጠቅሰው የሚያስቀምጧቸው መርሆች አሉ። ምን አሉ? መን ዐበደ አላህ ቢልሑቢ ወሕደሁ ፈሁወ ዝንዲቅ አሉ። በውዴታ ብቻ አላህን እገዛለሁ ያለ ሰው ይህ ዝንዲቅ ነው አሉ። ኒፋቅ ልብ ውስጥ ያለ ነው። ለምን እንደዚህ የተባለው? በውዴታ ብቻ ሲሆን ህግጋትን ማክበር፣ ክልከላዎችን መራቅ የለም እና ከውዴታ አንጻር ነው ይህንን የምፈጽመው ብለው ህግጋቱን ይጥሳሉ ማለት ነው። የአላህን ህግጋት ጥቅል በሆነ በዚህ አካሄድ አለመቀበል ደግሞ ዘንደቃ ነው። ግን ይህ አባባል እንደ ሰውየው ማንነት መጠኑ ሊለያይ ይችላል። ቀጥለው ምን አሉ? ወመን ዐበደ አላህ ቢልኸውፊ ወሕደሁ ፈሁወ ሐሩሪ። አላህ ስብሐነሁ ወተዓላ ደግሞ በፍራቻ ላይ ብቻ ተመርኩዞ የተገዛ ወይም እገዛለሁ ብሎ የሞገተ እሱ ሐሩሪይ ነው። ሐሩሪይ ማለት በዓሊ ብን አቢ ጣሊብ ጊዜ አምፀው የወጡ ቡድኖች ስብስብ ስያሜ ነው። ለመጀመሪያ ጊዜ የተሰባሰቡት ሐሩራ በተባለ ቦታ ሲሆን እናም እነዚህ ከሚለዩባቸው ዋና ዋና አርማዎችና አቋሞች አንዱ ሙስሊሞችን በወንጀል ከሃዲ ናቸው ብሎ መፈረጅ ነው። ወንጀል የሰራ እነሱ ጋር ከሃዲ ነው። ተመልከት እንግዲህ ለአላህ ያላቸው ፍራቻ በእነሱ ቤት ፍራቻ አሁን በጥቅስ ምልክት ውስጥ ነው። አላህ ስብሓነሁ ወተዓላ ያመፀ በአጠቃላይ ከሃዲ ነው። ትንሽም ወንጀል ትሁን ትልቅ፣ እነሱ በተለይ ትልቅ ብለው የሚያስቡት ከሆነ ይህ ሁሉ ክህደት እንደሆነ ነው የሚታሰበው። ለምን እነሱ ዘንድ ኢማንና ወንጀል በአንድ ሰው ልቦና ውስጥ አይሰባሰብም። ይህ መጤና አዲስ ውድቅ ባይተዋር አመለካከት ነው። አንድ ሰው ወንጀለኛ ሊሆን ይችላል። ወንጀል በሰራ ቁጥር ኢማኑ ይደክማል። ነገር ግን ክህደት ወይንም ማጋራትን እስካልፈጸመ ድረስ ሙሉ ለሙሉ ከኢማን ጭፍራ አይሰናበትም። እናም የአምልኮ ተግባሮቻቸው በአጠቃላይ በፍራቻ ላይ ብቻ የተመሰረተ ስለሆነ ይህንን የፈጸመ ከነሱ ጋር ተመሳስሏል እያሉ ነው ዑለማዎች። ቀጥለው ወመን ዐበደ አላህ ቢረጃኢ ወሕደሁ ፈሁወ ሙርጂአ። አላህ ስብሓነሁ ወተዓላ በተራ ክጃሎትና ተስፋ ብቻ አመልካለሁ ብሎ የሞገተ እሱ ሙርጂእ ነው። ሙርጂአ የሚባሉት ወንጀል ኢማንን አይቀንስም፣ ኢማን በጥቅሉ አይጨምርም አይቀንስም። እነዚያም እንደዛ ብለዋል። ግን እነዚህ ወንጀል አይጎዳውም ነው የሚሉት፣ እነዚያ ደግሞ ሙሉ ለሙሉ ያስወግደዋል ነው የሚሉት። መጨመር መቀነስ የለም። እነዚህ ሁለቱም ቡድኖች ላይ ወይ ሙሉ ለሙሉ ጥርግ ብሎ ይሄዳል ወይ ምንም አይነካም። ወንጀል ኢማንን ምንም አያዳክምም። የሁሉም ሰዎች ኢማን ሙስሊሞች እኩል ነው። የረሱል ሰለላሁ ዐለይሂ ወሰለም ቢሆን የአማጺ የሆነ ሙስሊም ኢማን በእነሱ አባባል ወይም የነሱ አባባል ውጤት እንደሚያሳየው እኩል ነው የሚሆነው። ስለዚህ ላኢላሃ ኢለላህ እስካለ ድረስ ጀነትን ከመውረስ የሚከለክለው ምንም የለም፣ ከእሳትም ይድናል። የአባባላቸው ውጤት ነው። በቀጥታ በቃላቸው ይህንን ባይሰነዝሩ በተራ ተስፋ ብቻ አላህን እገዛለሁ ያለ ሰው ውጤቱ ይሄ ነው። ቀጥለው ምን አሉ? ይህንን አባባል ሲያጠቃልሉ ወመን ዐበደ አላህ ቢልሑቢ ወልኸውፊ ወረጃኢ ፈሁወ አልሙወሒዱ አልሙእሚን አሉ። ሶስቱን ሰብስበው ከውዴታ ጋራ ከፍራቻ ጋርና ከተስፋና ክጃሎት ጋር አላህን ያመለከ እሱ አላህን በብቸኝነት የሚያመልክ አማኝ ነው አሉ። ስለዚህ በአምልኮ ተግባራችን ላይ እነኚህ ነገሮች ሁሌ ልናስታውስ ብሎም ደግሞ በተግባር ላይ ልናውላቸውና ስብዕናችን ልናደርጋቸው ይገባል። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ። ቆይ አንዳንድ ሁኔታዎች ላይ ክጃሎቱ ከፍራቻው ሊያመዝን ይገባል፣ ፍራቻው ከክጃሎቱ ሊያመዝን ይገባል። ወንጀል በሰራ ጊዜ ፍራቻው ያይላል። መልካም ስራን ባበዛ ቁጥር ክጃሎቱ እየበዛ ይሄዳል። በሞት ጊዜም እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም كما في صحيح مسلم لا يموتن أحدكم إلا وهو يحسن الظن بالله ይላል። አንዳችሁ በአላህ ላይ ያለውን ጥርጣሬ እያሳመረ ሆኖ ካልሆነ በስተቀር እንዳይሞት ይላሉ። በሞት ጊዜ በአላህ ላይ ያለን ተስፋ ያማረ ሊሆን ይገባል። ግን ዑለማዎች በዚህ መልኩ የለያዩት ቅድም እንዳልኩ ከሙተዓለቁ አንጻር ሳያዩት ቀርተው ነው የተወሰኑት። ምን ማለት ነው? ሁሉም አንድ ላይ በአንድ ላይ ሊሄዱ ይችላሉ ስንል ይህ ከሆነ ነገር አንጻር ነው፣ ከወንጀልህ አንጻር ነው ፍራቻ፣ ያ ደግሞ ከአላህ እዝነትና ርህራሄ አንጻር ነው። ስለዚህ ምንም ችግር የለውም፣ በሁሉም ሁኔታ አንድ አይነት ሊሆን ይችላል። ግን በአንድ በኩል ይህ አባባል ትክክል ነው ብዬ ጠቁሜ አልፌ ነበር ቅድም። ለምንድን ነው እንደዚህ ያልኩት? ተስፋ ባዶ አይሆንም። በአላህ ላይ የሆነ ተስፋ ስታደርግ ከመልካም ስራ ጋር የግድ መሆን አለበት። የግድ ተስፋ ከመልካም ስራና ወንጀልን ከመራቅ ጋር የተያያዘ ነው። ፍራቻም ከወንጀል ጋር የተያያዘ ነው። ስለዚህ በሌላ በኩል ስታየው ወንጀል በሰራ ቁጥር ፍራቻው ይጨምራል። ግን ልክ እንደ ሚዛን ይህንን ዝቅ እያደረግ ይህንን ከፍ እያደረግ ላይሆን ይችላል። ሚዛን አንደኛው እጀታ ዝቅ ካለ ሌላኛው ምን ይላል? ከፍ ይላል አይደለም? ሌላኛው ዝቅ ካለ ሌላኛው ከፍ ይላል። የግድ እንደዛ አይደለም ነው የምልህ። ለብቻው ከፍ ሊል ይችላል። ኸውፉ ለብቻው፣ ረጃ እንዳለ ሆኖ ኸውፉ ለብቻው ከፍ ሊል ይችላል። ግልጽ ነው። ረጃውም እንደዚሁ ያኛው እንዳለ ሆኖ ከፍ ሊል ይችላል ማለት ነው። ስለዚህ ይሄ ምንም ችግር የለውም። ግን ከተግባር ጋር መቆራኘቱ በተዘዋዋሪ ትክክል ነው። ልዩነቱ አሁን ያልኩህ የሚዛን ምሳሌ ላይ ይገለጻል። አላህ في الحديث القدسي أنا عند ظن عبدي بي وفي رواية فليظن بي ما شاء፣ እኔ በባሪያዬ መልካም ጥርጣሬ ዘንድ ነው ያለሁት መልካም ተስፋ ዘንድ ነው ያለሁት ሲል ምን ማለት ነው? ቅድም ያልኩትን ነው የሚያብራራው። ከአላህ ጋር የተያያዘ ጥርጣሬ ከሆነ መልካም ነው ሁሌ መሆን ያለበት፣ ጥሩ ነገር ነው ተስፋ ልታደርግ የሚገባው ከሱ እዝነተ ሰፊነት አንጻር ካየኸው ማለት ነው። ከወንጀልህ አንጻር ካየኸው ደግሞ ትፈራለህ። ይሄ የሙእሚኖች ባህሪ ነው። መልካም ስራ ሰርተህ እንኳን ላይቀበለኝ ይችላል ብለህ ትሰጋለህ። والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون أولئك يسارعون في الخيرات። እነዚያ የሰጡትን ሰጥተው ልባቸው ግን እጅግ ፈሪ የሚሆን ነው። አይሻ ረሱሉን ሰለላሁ ዐለይሂ ወሰለም ከፊት ሱነን ጠየቀቻቸው። ዚና የሚሰራ የሚሰርቅ ወንጀሎችን የሚፈጽም ሰው ነው እንደዚህ መልካም ሰርቶ እንደገና በጣም ልቡ በፍርሃት የሚሞላው አሉ አለች። መልእክተኛው ከላ አሏት፣ እንደዛ አይደለም ያ አይሻ፣ ይህማ መልካም ስራ ሰርቶ ጥሩ ስራን ለአላህ ብሎ አቅርቦ ከዛ አላህ አይቀበልኝም ብሎ የሚሰጋ ነው አሉ። ሙእሚን ይፈራል፣ አላህ ስራዬን ተቀብሎት ይሆን? በስራው አይኩራራም ማለት ነው። ስለዚህ ሁል ጊዜ በአላህ ላይ ያለን ጥርጣሬ ያማረ ሊሆን ይገባል። ግን እችኛዋን ደረጃ ለማግኘት የግድ ስራ መሰረት ሊሆነን ይገባል። እንደምታውቁት ጀነት የሚገባው መሰረታዊ በሆነ መልኩ በአላህ እዝነት ነው አይደለም? ከማ ፊ ሰሒህ ምን አሉ መልእክተኛው? ለን ዩድኺለ አሐደን ሚንኩም አልጀነተ ዐመሉሁ አሉ። አንዳችሁንም ስራው ጀነት አያስገባውም አሉ። ምን አሉ ሰሐቦች በዚህ ጊዜ? ወላ አንተ ያ ረሱላላህ፣ አንተም ብትሆን አሏቸው። ቃለ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲን ሚንሁ ወፈድል፣ እኔም ብሆን አሉ መልእክተኛው አላህ ስብሓነሁ ወተዓላ በእዝነቱና በችሮታው የሚሸፍነኝ ቢሆን እንጂ አሉ። መሰረቱ የአላህ ስብሓነሁ ወተዓላ ርህራሄ ነው። ግን የአላህ ርህራሄ ለማን ነው የታከለው? ቅድም አንድ አንቀጽ አንብቤላችኋለሁ። ወረሕመቲ ወሲዐት ኩለ ሸይ፣ እዝነቴ ርህራሄ ከሁሉም ነገር የበለጠች ሰፊ ነች አለ አላህ ሱብሓነሁ ወተዓላ። በጣም ሰፊ ነች። ግን ለማን ነው የምትታደለው? ቀጥሎ ምን አለ? ወረሕመቲ ወሲዐት ኩለ ሸይ ፈሰአክቱቡሃ ሊለዚነ የተቁነ ወዩእቱነ ዘካተ ወለዚነ ሁም ቢአያቲና ዩእሚኑን። አላህ ሱብሓነሁ ወተዓላ ለሚጠነቀቁ ለሆኑት ዘካን የሚሰጡ የገንዘብም ይሁን የእውቀትም ነፍስን ማጥራራትም የትኛውንም ዘካ የሚሰጡ እንደዚሁም በእኛ አንቀጾች የሚያምኑ ለሆኑት ነው የሚሰጠው። የአላህ ረህመት ሰፊ ከመሆኑ ጋር ግን ለማንም ሰው አይደለም የሚታደል። ለዚህ ተገቢ የሆኑ ሰዎች አሉ፣ ለነሱ ብቻ የሚታደል ይሆናል ማለት ነው። እና ከሱ አንፃር ሲታይ የተወሰነ መሰረት ያስፈልገዋል ተግባር ማለት። ለዚህ አላህ ጀነት ሲገባ ተግባር መሰረት መሆኑን፣ የአላህ ረህመት የበለጠ ከባድ መሰረት ከመሆኑ ጋር ተግባር የግድ እንደሆነ ሲጠቁም ادخلوا الجنة بما كنتم تعملون፣ ትሰሩት በነበረው ስራ ጀነት ግቡ የሚባለው። ስለዚህ ሁለቱ የሚቃረኑ ነገሮች አይደሉም ማለት ነው። በአላህ ላይ ያለን ተስፋ ያማረ ሊሆን ይገባል ሲባል ከሱ ርህራሄ ሰፊነት አንፃር ነው። በተቃራኒው በአላህ ላይ መጥፎ ጥርጣሬ ማሳደር የተከለከለ ነው። አላህ ቁረይሾችን እንዳለ ሙናፊቆችን የظኑነ ቢላሂ ገይረ አልሐቂ ظن الجاهلية፣ ሌላም ቦታ ላይ ሙሽሪኮችን ምን አለ? الظانين بالله ظن السوء عليهم دائرة السوء። ተመልከት ውጤቱ፣ በአላህ ላይ መጥፎ ጥርጣሬን የሚጠረጥሩ ጥሩ ነገር አያስቡም ሁል ጊዜ። ውጤቱም መጨረሻው ምንድነው? عليهم دائرة السوء፣ ዛቢያው ይዞርባቸዋል፣ ውጤቱ የከፋ ይሆናል ማለት ነው። ስለዚህ ሰዎች ሁል ጊዜ ሙስሊም እስከሆኑ ድረስ ሁለት ነገሮችን ለይተው ማወቅ ያስፈልጋቸዋል። አንደኛ የአላህ ሱብሓነሁ ወተዓላ እዝነት ሰፊነት ነው። ያ በአላህ ላይ ያለን ተስፋ እንዲያምር ያደርጋል። ሁለተኛ የኛ ወንጀለኝነት ነው። ይህ ደግሞ ፍራቻን ያወርሰናል። ነው ሁለተኛው። አንዳንድ ዑለማዎች ቅድም እንዳልኳችሁ ፍራቻና ክጃሎትን በአንዳንድ ሁኔታዎች ላይ ያበላልጧቸዋል። በዚህ ጊዜ መብለጥ አለበት ያኛው፣ በሌላኛው ጊዜ ደግሞ ያኛው ሊያይል ይገባል ይላሉ። አሁን እንደተባለው በወጣትነት ጊዜ ፍራቻ ሊያየል ይገባል፣ ወደ ሽምግልና በቀረበ ቁጥር ደግሞ ተስፋው ሊጨምር ይገባል ነው። ይህ ወላሁ አዕለም እንደሚመስለኝ የተወሰደው ከአንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ላ የሙተን አሐዱኩም ኢላ ወሁወ ዩሕሲኑ ظነ ቢላህ፣ አንዳችሁ በአላህ ጥርጣሬውን ያሳመረ ሆኖ ካልሆነ እንዳይሞት ስላሉ ማለት ነው። ይሄ ግን ብዙዎቹ ዑለማዎች ዘንድ የሚፈለግበት ልክ ሊሞት ሲል ጣረሞት እንደመጣበት ሲሰማ ከባድ በሽታ ላይ እንዳለ ነው እንጂ ሽምግልና እድሜ ውስጥ ስለገባ ብቻ አይደለም። የቅድሙን በደንብ አድምጣችሁኝ ከሆነ ስለዚህ ሁሉ መፍትሄ ነው። ይህ የተያያዘው ከሌላ ነገር ጋር ፍራቻ፣ ተስፋ የተያያዘው ከሌላ ነገር ጋር ግልጽ አይደለም። ተስፋ የተያያዘው ከመልካም ስራህ ጋር ቢሆን፣ ክጃሎት የተያያዘው ከመልካም ስራ ጋር ቢሆን፣ ፍራቻ ደግሞ ከወንጀልህ ጋር ቢሆን፣ ወንጀል በበዛ ቁጥር ፍራቻ ይጨምራል፣ መልካም ስራ በበዛ ቁጥር ተስፋ ይጨምራል። እንደዛ ነበር። ግን እኛ የያዝነው ከመልካም ስራ ጋር ነው። ተስፋ ከአላህ አዛኝነት ከሱ ርህራሄ አንፃር የተለያዩ መረጃዎች የሚጠቁሙት ይሄንን ነው። ከዛ አንፃር ሲሆን ሁሌ አብሮ ይሄዳሉ። እኩል ነው 50% ነው ወይ ከተባለ መለኪያ ላይኖረን ይችላል። ይሄኛው ስንት ነው ቁጥሩ፣ ያኛው ስንት ቁጥር ነው ቁጥሩ፣ ቴርሞሜትር ምናምን አይለካም ይሄን ነገር። ስለዚህ ሁሉም ፍራቻ ያስፈልጋል የሚለው የግድ ነው። ያው እንደ ወንጀሉ መጠን ሊለያይ ይችላል፣ ግን ሁለቱም አንድ ላይ የግድ መኖር አለባቸው። ማንኛውም ሰው ከወንጀል ሊነጻ አይችልም። እሱ ደግሞ ከወንጀል ነጻ ብሎ ቢያስብ አያውቅም ከየት እንደሚያመጣ። አላህ ቁርአን ላይ የውመ የብዐሱሁም አላሁ ጀሚዐን ፈዩነቢኡሁም ቢማ ዐሚሉ አሕሳሁ አላሁ ወነሱሁ። እኛ እንረሳዋለን። ወንጀሎቻችን ሲበዙ እንዲያውም አናውቃቸው እንረሳቸዋለን። እንደ ሰለፎች ቢሆን ወንጀሎቻቸውን ያውቋቸዋል በብዛት፣ እነሱም ሊረሱ ይችላሉ፣ ግን ከኛ የሚሻሉ ስለነበሩ ወንጀሎቻቸውን በብዛት ያውቁ ነበር። ሐታ አንድ ችግር ሲያጋጥማቸው ይህ ዛሬ ያጋጠመኝ ችግር ከ30 ዓመት በፊት በሰራሁት ወንጀል የተነሳ ነው ይላሉ አንዳንዶች። ምን ይላሉ አንዳንድ ዑለማዎች ሚነ ሰለፍ፣ ለዚህም አልዘሀቢ እንደዚሁ ደግሞታል። ቀለት ذኑቡሁም ፈዐረፉ ሚን ሐይሱ ኡቱ ይላል። ወንጀሎቻቸው ስላነሰ በየት በኩል ችግር እንደሚመጣባቸው ያውቃሉ። እንደኛ አይነቱ ግን ወንጀል ያጨማለቀው ሰው በወንጀል የተጨማለቀ የፈለገ ችግር ቢያጋጥመው በየትኛው ወንጀል የተነሳ ይሄ ችግር እንደመጣበት አታውቅም። የትኛው ትላለህ። ያም ሆነ ይህ ከወንጀል ጋር የተያያዘ ሊሆን ይችላል፣ ግን ሁለቱም መኖር አለባቸው። ግን አላህ ቁርአን في الحديث القدسي إن رحمتي سبقت غضبي ወይም غلبت غضبي፣ የኔ እዝነትና ርህራሄ ቁጣዬን ታሸንፋለች ባለው መሰረት كما في الصحيح من رواية أبي هريرة عن النبي صلى الله عليه وسلم فيما يرويه عن ربه ተስፋ ሊያይል አይገባም ወይ ከተባለ ላ፣ ይሄኛው ምን ውስጥ ነው የሚገባው? የአላህ ረሕመት መስፋት የሚለው ውስጥ ነው የሚገባው። እና ይሄ ከአንድ ነገር አንፃር ብቻ ልናይበት የሚገባ ነገር ነው። የአላህ Subhanahu Wa Ta'ala ረሕመት፣ እዝነት፣ ሰፊነት ተስፋ እንድናደርግ ያደርገናል። ይሄ ሐዲስ ተስፋ እንድናደርግ ያደርገናል። ወንጀላችን ደግሞ ለብቻው ተለይቶ ሲታይ ፍራቻን ያወርሰናል ማለት ነው። ስለዚህ ይሄኛው በአንደኛው በኩል ብቻ ነው የሚጠቀሰው ማለት ነው እንጂ ሁለቱም ማነጻጸር አይደለም። እነዚህ ሁለት ነገሮች አንድ ላይ የግድ መኖር አለባቸው።
ደረጃቸውን ለማበላለጥ ነው ስራው የሚሉ ሰዎች አሉ።
ስራ የሚያስፈልገው ያለውን ደረጃ እንዴት ነው?
ላ፣ ይህ ትክክል አይደለም። ስራ የሚያስፈልገው በጀነት ውስጥ የሙእሚኖችን ደረጃ ለማበላለጥ ብቻ አይደለም። ጀነት ለመግባት ራሱ ስራ እንደሚያስፈልግ ግልጽ የቁርአን አንቀጾች አሉ። ادخلوا الجنة بما كنتم تعملون፣ ያኒ ወደ ላይ ከፍ በሉ ደረጃቸውን ውጡ بما كنتم تعملون አይደለም የተባለው፣ ገና ለመግባት ራሱ ማለት ነው። ادخلوا الجنة بما كنتم تعملون፣ كلوا واشربوا هنيئا بما كنتم تعملون፣ كلوا واشربوا هنيئا بما أسلفتم في الأيام الخالية ከስራ ጋር የተያያዘ ነው እና ሁለቱ የግድ አንድ ላይ መሄድ አለባቸው። በብዛት ሁለት የሚጋጩ የሚመስሉ ነገሮችን ሰዎች አንድ ላይ ማስኬድ ሲያቅታቸው ሁለቱንም አንድ ላይ አጣምሮ መገንዘብ ታክታቸው ነው ወደ አንዳንድ አመለካከቶች የሚሄዱት። እና አሁን የተጠቀሱ ነገሮች በአጠቃላይ የአላህ እዝነት የግድ መሆኑን ይጠቁማሉ። ብሎም ከመልካም ስራ ጋር ደግሞ የግድ የተቆራኘ ነው። አጭሩ መልስ ምንድነው? አላህ አዛኝ ሩህሩህ ነው። ግን የአላህ ሩህሩህነት አዛኝነት የሚጠቅመው ለማን ነው? ይሄ ነው ትልቅ ላይ ቀጥተኛውና አጭሩ መልስ። ለማን ነው? ፈሰአክቱቡሃ ሊለዚነ የተቁን፣ አላህ Subhanahu ወተዓላ ለሚፈሩ ለሚጠነቀቁት እጽፋታለሁ ብሏል አላህ Subhanahu ወተዓላ። ለእነሱ ነው የሚገባው ማለት ነው። የአላህን ረሕመት ለማግኘት የተወሰነ ኒሳብ አለ ማለት ልክ የዘካ ትንሽ የገንዘብ መጠን እንዳለው ከዛ በታች ዘካ እንደማይሆነው ሁሉ አሁንም ኒሳብ አለ። ከዚህ መጠን በታች ስራው የጎደለ ከሆነ የአላህን ረሕመት ለማግኘት በቂ አይደለም ማለት ነው።